በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታንቆ ሞተ። አንድ ጥቅስ ብቻ ይዞ መሮጥ የሚያስከትለው መዘዝ። አንድ መጽሐፍ ቅዱስ አንብቦ የማያውቅ ወጣት ከዕለታት አንድ ቀን መጽሐፍ ቅዱስን ለማንበብ አሰበና ጋደም ካለበት አልጋ ተነሳና ከአጠገቡ የተቀመጠውን መጽሐፍ ቅዱስ ግልጥ ሲያደርገው ቤቱን አደራጅቶ በገዛ እጁ ታንቆ ሞተ። ሁለተኛ ሳሙኤል ምዕራፍ 17 ቁጥር 23 የሚልን ጥቅስ ላይ አይኑ ሲያርፍ ደነገጠና መጽሐፉን ክድን አደረገው። ትንሽ ቆየት አለና እንደገና መጽሐፍ ቅዱሱን ሲገልጥ ያንን ብር በቤተ መቅደስ በትኖ ሄደና ታነቀ። የማቴዎስ ወንጌል ምዕራፍ 27 ቁጥር 5 የሚል ክፍል ንባብ ላይ አይኑ በድጋሚ ሲያርፍ ከበፊቱ የበለጠ ክው አለና መጽሐፉን ወረወረው። መጽሐፍ ቅዱስ ታንቆ ስለመሞት ብቻ የተጻፈ መጽሐፍ መሰለው። በጣም ብዙ ካወረደና ካወጣ በኋላ የወረወረውን መጽሐፍ ቅዱስ አነሳና ለሶስተኛ ጊዜ ሲገልጠው ሂድ አንተም እንዲሁ አድርግ የሉቃስ ወንጌል ምዕራፍ 10 ቁጥር 37 የሚል ንባብ ሲያገኝ መጽሐፍ ቅዱሱን ድጋሚ ሊያነበው አይደለም ላያየው ለአንዴና ለመጨረሻ ጊዜ ወረወረው። መጽሐፍ ቅዱስን እንዳለ ሙሉውን ነው መቀበል ያለብን። ሰው አስቦና በማስተዋል ነው ማንበብ ያለበት። ስናነብ የምንረዳው መጽሐፍ ቅዱስ ክፍሎች ይኖራሉ። ደግሞ በእኛ አቅም የማንረዳቸው ምስጢራት መኖራቸውንም ማወቅ ያስፈልጋል። ስናነብ ከምንፈልገው የመጽሐፍ ቅዱስ ክፍል ከፍና ዝቅ ብለን ማየት አለብን። ምን እንደተጻፈ ለመረዳት የተጻፈውን አውድ ማግኘት ግድ ይለናል። ያን የአንዳንዷን ጥቅስ አውድ ፍቺ ለመረዳት ጠንቃቃ ካልሆናችሁ ወደ አንድ እንግዳና ያልታሰበ መደምደሚያ ትደርሳላችሁ። ለምሳሌ የሚከተሉትን ሁለት ጥቅሶች እንመልከት። ሰው የኦሪትን ስራ ሳይሰራ በእምነት እንዲጸድቅ እናውቃለን። ሮሜ ምዕራፍ 3 ቁጥር 28። በተመሳሳይ ሁኔታ ቅዱስ ጳውሎስ በገላትያ ምዕራፍ 2 ቁጥር 16 ላይ ሰው በኢየሱስ ክርስቶስ በማመን እንጂ የኦሪትን ስራ በመስራት እንዳይጸድቅ እናውቃለን። እኛም የኦሪትን ስራ በመስራት ሳይሆን በእርሱ በማመን እንጸድቅ ዘንድ በኢየሱስ ክርስቶስ አምነናል በማለት ጽፏል። አሁን በእነዚህ ሁለት መጽሐፍ ቅዱስ ክፍሎች ያገኘናቸውን እነዚህን ሁለት ጥቅሶች ብቻ ይዘን እንሩጥ ካልን ለድህነታችን እምነት እንጂ ስራ ምንም ቦታ የለውም ከሚል መደምደሚያ ልንደርስ ነው ማለት ነው። አያችሁ፣ እንኳንስ አንድ ጥቅስ ይቅርና ሁለት ጥቅስ ይዞ እንኳን መሮጥ ምንኛ አደገኛ እንደሆነ። ቅዱስ ጳውሎስ የጻፈው ለማንም ለምን እንደነበረ መረዳት ካልቻልን የእነዚህን ጥቅሶች ትክክለኛ ትርጉም ማወቅ አይቻልም። እምነት እንጂ ስራ አያስፈልግም ማለት ነው ብለን ከወሰድነው ደግሞ ሰው በስራ የሚጸድቅ በእምነት ብቻም እንዳይደለ ታያለህን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁም ደግሞ ከስራ የተለየ እምነት የሞተ ነው ይላል ሐዋርያው ቅዱስ ያዕቆብ ምዕራፍ 2 ቁጥር 24 እስከ 26። እንግዲህ አንድ አይደለም ሁለት ጥቅስስ እንኳን ይዞ የሚሄድ ቢኖር ቅዱስ ጳውሎስና ቅዱስ ያዕቆብን እንኳን የተጣሉ መስሎ ነው የሚታየው። ከተጻፈው አውድ ፍቺ ውጪ ከተወሰደ ቅዱስ ያዕቆብ በግልጥ ቅዱስ ጳውሎስ ከጻፈው የሚቃረን ሐሳብ አስቀምጧል። ሰው የኦሪትን ስራ ሳይሆን በእምነት እንዲጸድቅ እናውቃለንና ሮሜ ምዕራፍ 3 ቁጥር 28 በማለት ቅዱስ ጳውሎስ የጻፈው ምክንያት የሙሴንም ሕግጋት መተግበር እንጂ በኢየሱስ ክርስቶስ ማመን ምንም ፋይዳ የለውም ለሚሉ ተረፈ አይሁዳውያን ሆኖ እናገኘዋለን። ይህንንም ሊቁ ቅዱስ አውግስጢኖስ መልካም የሚመስሉ ምግባራት አሉ፣ ነገር ግን በኢየሱስ ክርስቶስ በማመን ውጪ ሆነው ስለሚሰሩ የመልካም ምግባራትን መስፈርት ስለማያሟሉ መልካም ምግባራት አይደሉም። የኦሪት ጽድቅ ፍጻሜ ስለሚያምኑበት ሁሉ በክርስቶስ ማመን ነው በማለት አብራርቷል። ለዚህም ምስክር ወደ ታች ወረድ ብለን ቁጥር 30 ላይ ጊዜ ሰጥተን ብንመለከተው እንዲህ በእምነት ኦሪት እንሽራለንን? አንሽርም፣ ኦሪትን እናጸናለን እንጂ የሚል እናገኛለን። የምናጸናውም ቅዱስ አውግስጢኖስ እንዳለው በኢየሱስ ክርስቶስ በማመን ሕግን በመፈጸም ነው። እንግዲህ ሁለቱ ሐዋርያት ምን እንዳሉ እንዲህ አድርገን በጥንቃቄ ካጠናነው ሰው በእምነቱ ብቻ ሳይሆን የሚጸድቀው በእምነቱ በስራው መሆኑን እናውቃለን። ሌላ ሁለተኛ ምሳሌ እንውሰድ። ጠላቶቻችሁን ውደዱ የሉቃስ ወንጌል ምዕራፍ 6 ቁጥር 27 በማለት ጌታችን በተራራው ላይ አስተምሮ ነበር። በሚልኪያስ ምዕራፍ 7 ቁጥር 6 ላይ ደግሞ የሰው ጠላቶቹ የቤቱ ሰዎቹ ናቸው የሚል እናገኛለን። በእነዚህ ሁለት ክፍለ ንባባት ብቻ እንጓዝ ብለን ከወሰንን ጠላቶቻችሁን ውደዱ በማለት ጌታችን ጠላቶች የተባሉት ቤተሰቦቻችን ናቸው ወደሚል መደምደሚያ ያደርሰናል። ጠላቶቻችሁን ውደዱ ማለት ግን ቅዱስ ጳውሎስ አሁንም በክርስቶስ የሆነውን ሁሉ አዲስ ፍጥረት ነው፣ የቀደመውም አለፈ፣ እነሆ አሁን አዲስ ነው፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እንዳለው ነው። ተመልከቱ የእነዚያ ሐዋርያት የሕይወት ፍልስፍና እንዴት እንደተለወጠ። ሐዋርያት የመዳንን ቃል ለዓለም ሊያዳርሱ ሲላኩ በጠላቶቻቸው የሚደርስባቸውን ግፍና መከራ እንዲታገሱ እንጂ ትምህርታቸውን ለሚቃወሙና ለሚያሳድዷቸው ክፉ እንዳይሆኑባቸው በቀልን እንዳያስቧት የተላለፈ መልእክት ነው። ክፉ የሚያደርጉባቸውን ክፉ በመውደድ ፈንታ ክፉ የሚሆኑባቸው ከሆነ የመዳንን ቃል ለማስፋፋት እንቅፋት ይሆንባቸዋል። ስለዚህም ጠላቶቻችሁን ውደዱ አላቸው። በሰው ልቦና አድሮ የሚያሳድዳቸው ጠላት ዲያብሎስ መሆኑን የታወቀ ሲሆንም በማህደሩ ጎዳሪውን እንደሚመጥራት ያለ ነው። ልክ ጌታችን ቅዱስ ጴጥሮስን አንተ ሰይጣን ከኋላዬ ሂድ፣ እንቅፋት ሆንክብኝ፣ የሰው እንጂ የእግዚአብሔርን አታስብምና የማቴዎስ ወንጌል ምዕራፍ 16 ቁጥር 23 በማለት እንደተገለጸው ሐዋርያት ቃሉን በሚሰብኩ ጊዜ የሰውን እንጂ የእግዚአብሔርን ባለማሰብ እንቅፋት የሚሆኑባቸውን ሰዎች ነው ጌታችን ጠላቶች ያላቸው። የሰው ጠላቶቹ የቤቱ ሰዎች ናቸው በማለት ቅዱስ ዮሐንስ አፈወርቅ እንዲህ በማለት ሰብኮታል። እንደዚህ አይነቱ ሁኔታ በአንድ ወቅት በአይሁድ መካከል ሐሰተኛ ነቢያት በተነሱ ጊዜ ተከስቶ ነበረ። ከቤተሰቦቹ መካከል የተወሰኑትን በአንድ አምላክ ሲያምኑ፣ ሌላው ደግሞ በሌላ ያምን ነበርና ቤተሰቦቹ እንዲለያዩ ሆነው ነበር። ለዚህም ነው ነቢዩ ሚልኪያስ በወዳጆች አትተማመኑ፣ በአለቆችም ተስፋ አታድርጉ፣ እንቢ ትላት ዘንድ በብብትህ ከምትተኛው ሚስትህም ተጠበቅ፣ የሰው ጠላቶቹ የቤቱ ሰዎች ናቸው ሚልኪያስ ምዕራፍ 7 ቁጥር 5 በማለት የመከራቸው። ነቢዩ የሰው ጠላቶቹ የቤቱ ሰዎች ናቸው ያለውን ምክንያት ከዚያ ቁጥር ላይም ከዚህም አረፍተ ነገር ከፍ ብለን እናገኘዋለን። በሃይማኖት ምክንያት ወንድ ልጅ አባቱን ይንቃል፣ ሴት ልጅ በእናቷ ላይ ምራቲቱም በአማቷ ላይ ትነሳለችና የሚል ክፍል ንባብ እናገኛለን። በሌላም በኩል የቤቱ ሰዎች የተባሉት የሰው ህዋሳት ናቸው። ሰው ስሜቱን በጠቅላላ ህዋሳቱን መቆጣጠር ከቻለ የሚያሸንፈው ጠላት አይኖርም። ስለዚህ የእግዚአብሔርን ቃል በእውነት አንቅቶ ሲያስተምር እንደማያፍር ሰራዊት ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ለመሆን በመጽሐፍ ቅዱስ ውስጥ የሚገኝን የትኛውንም ጥቅስ ስናነብ ማየት ያለብን ከመላው የመጽሐፍ ቅዱስ ሐሳብ ጋር መሆን አለበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።